ከአብሮ አደጌ ጋር ከባድ ነው። ይሄ ማለት ግን ዳንኤል ብቻ ነው ስህተት የሰራ እያልኩ አይደለም። ዳንኤል ስህተቱን አውቆ ይቅርታ እየጠየቀ ነው። ግን ደግሞ በጣም ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? ዛሬም በአዲስ ቪዲዮ መጥቻለሁ። ድምጽ አለ፣ የወፎች ድምጽ አለ፣ የመኪና ድምጽ አለ። የመኪና ዳር ነው የተቀመጥነው፣ አስፋልት ዳር ማለት መኪና ዳር አልኩኝ፣ አስፋልት ዳር ነው እና ቤቱ በጣም መኪና ወዲህ ወዲህ እየተንሸራሸረ ነው። ሰሞኑን በቃ በአንድ ልብ ሆኜ ቪዲዮ እየቀረጽኩ አይደለም ማለት ነው። እና ለማንኛውም እንደምናላችሁ ደህና ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ሰላሚና እባላለሁ። ለማታውቁኝ ለምታውቁኝም ሰላም ያጼ እባላለሁ። እና እስኪ ዛሬም የሆነ ቪዲዮ አለና በሱ ቪዲዮ አንዳንድ ነገሮችን ማለት ፈልጋለሁ። ማለት ይህም ቪዲዮ አይቼ ማለፍ አልፈልግም። ምናልባት ጥያቄ ይኖረኛል። ጥያቄን ከቻላችሁ ብትመልሱልኝ ደስ ይለኛል። እስኪ ወደ ቪዲዮ እንሂድ። አይመስላችሁ? ይመስለኛል።
አንድ የመጨረሻ እድል እንድትሰጪኝ ነው የምፈልገው።
ሙች በለኝ። ከዛስ?
መጀመሪያም መጨረሻዬም አንቺ ነሽ። እባክሽ
ተው እባክህ።
በእርግጥ ጓደኛሽ ዳንኤል አጥፍቷል።
አንተ ደግሞ ምንድን ነህ? የእርጎ ዝንብ አትሁን እንጂ።
በጓደኛሽ ራሄል እንደሆነም ታውቂያለሽ። ያ ማለት ልጁ ሆን ብሎና አስቦበት የፈጸመው ድርጊት አይደለም።
ኧረ እባክህ።
ይቅርታ ለማድረግ ልጅሽ ለምን ይህን ያህል ጊዜ እሺ ሊል አልቻለም?
እና የዳንኤል guard ነኝ አልክ።
እንዴት ከባድ እኮ ነው።
በጣም ከባድ ነው እህት አለም።
ያ ሁሉ ነገር ረስቼ ይቅርታ አድርጌለት ከዛስ ምን ይፈጠር?
ከዛማ በቃ አብራችሁ ትኖራላችሁ።
ይቅርታ አደረኩለት። ከዛስ?
ድጋሚ እንደዚህ አይነት ጥፋት
እንዴ ምንድን ነው የአይጥ ምስክር ድንቢጥ ሆነ ልጁ። ምን አስቦ ነው? ዳንኤል መናገር አይችልም እንዴ? ዳንኤል መናገር ይችላል እኮ። ለምንድን ነው ያነኛው ልጅ እየተከራከረ ያለው ማለት ነው? ስለ ዳንኤል እንግዲህ ጋዜጠኛ ነው መሰለኝ። አዎ ጋዜጠኛ ነው። ግን ይሄ በዳንኤልና በቤቲ መሀል ልንገራችሁ፣ ምናልባት ያላያችሁ ልጆች ትኖሩ ትችላላችሁ። ለአንዳንዶቻችን ደግሞ ትምህርት ይሆነናል ብዬ አስባለሁ። እና በዳንኤልና በቤቲ መሀል ማለት ነው የሆነ ነገር ተፈጥሯል። ምን አትሉ? ያው ምን ሊሆን ይችላል? ምን ሊሆን ይችላል? ዳንኤል ከሌላ ሴት ጋር ማገጠ፣ ከአብሮ አደግ ጓደኛዋ ጋር። እንዴ ለምን ሸፋፍነዋለሁ? ላፍርጠው እንጂ ከአብሮ አደግ ጓደኛዋ ጋር ራሄል ነው ትባል ጓደኛ አለቻት፣ የቤቲ አብሮ አደግ ጓደኛዋ ማለት ነው። እና ከዳንኤል ጋር የአልጋ ጨዋታ አድርገዋል። ያው የአልጋ ጨዋታ ምን እንደሆን ታውቃላችኋ። ጨዋታ ሲባል ስለምሰማ ብቻ ነው እንጂ እኔ ምን እንደሆን አላውቅም። ግን የአልጋ ጨዋታ አድርገዋል እና ለማንኛውም ማለት ነው ምን ልላችሁ ፈልጌ ነው፣ በመሀል ቤቲ ግራ ተጋብታለች። እውነት ለመናገር እኔ በእሷ ቦታ ሆኜ ምን ላደርግ እንደምችል አላውቅም። እስኪ እናንተ ብትሆኑ ምን ታደርጋላችሁ? ማለት የምትወዱት ፍቅረኛችሁ ከምትወዷት ጓደኛችሁ ጋር በቃ ምናምን ምናምን ቢያደርጉ ማለት ነው ምን አይነት ስሜት ይሰማችኋል? ማለቴ አይከብድም? በጣም ከባድ ነው። እኔ ለመወሰን ይከብደኛል። ይቅርታም ለማድረግ ከባድ ነው። ማለት ይቅርታ አታድርጊ ሳይሆን ምክንያቱም ይቅርታ የሁሉም ነገር ምንድን ነው የሚባለው ሰው ከሰው ተጋሎ እንኳን ይቅርታ ይባባላል እና ይቅርታ ከምንም በላይ ነው እና ይቅርታ አድርጊለት፣ እንደኔ እንደኔ ቤቲ ይቅርታ አድርጊለት፣ ቀጠልሽም አልቀጠልሽም ይቅርታ ተባባሉ፣ እንደኔ እንደኔ ማለት ነው። ግን ይከብዳል። እናንተ እውነት በእሷ ቦታ ሆናችሁ አስቡት። ከሌላ ሴት ጋር እንኳ ቢሆን ቢያንስ በተወሰነ percent ይሻላል፣ እንደው ትንሽ ማለት ነው። ከሌላ ሴት ጋር ቢወሰልት ማለት ነው። ይህ ወስላታ ወንዶች ዛሬ ገደላችሁ። ይበቃ። የምሬን ነው። ይሻላል። ግን በጣም ከምወዳት ጓደኛዬ አብሮ አደጌ ከአብሮ አደጌ ጋር ከባድ ነው። ይሄ ማለት ግን ዳንኤል ብቻ ነው ስህተት የሰራ እያልኩ አይደለም። ዳንኤል ስህተቱን አውቆ ይቅርታ እየጠየቀ ነው። ግን ደግሞ በጣም ስህተትም የሰራችው ራሄል የምትባለው ጓደኛዋ ናት፣ የቤቲ ጓደኛ ማለት ነው። ግን አንዳንዴ ግርም የምትሉኝ ሴቶቻችንም ወንዶቻችንም ወዴት እየሄዳችሁ ነው? የምር ግን ወዴት እየሄዳችሁ ነው? አንዳንድ ጊዜ በጣም አምናታለሁ። በጣም ጓደኛዬ ናት እሷ፣ በቃ እንዲህ መስታወቴ ናት፣ እንዲህ ናት። ከእሷ ውጭ ምናምን ለእናቴ ለእህቴ የማላወራው ሚስጥር ለጓደኛዬ ነው የማወራው። ሁሉ ነገር የገመና ሸፋኝ የምትሉት ጓደኛችሁ አንዳንድ ጊዜ እግዚአብሔርን ጉድጓድ ሲጭርላችሁ ታገኙታላችሁ፣ ሊቀብራችሁ ከነነብሳችሁ ማለት ነው። እና የስራሽን ይስጥሽ። እንደው ምን ልበልሽ፣ ቆይ ምን ልበልሽ ራሄል ማለት ነው። ቤት እያይዞሽ በቃ አሳዝነሽኛል፣ ግን ምን ማድረግ እችላለሁ? ታለም ግን ለሌሎቻችን ግን ትምህርት ይሆናል ብዬ አስባለሁ። እውነት ትምህርት ይሆናል። አንዳንድ ሰዎች እንደዚህ እያሉ ይናገራሉ። ነገር ግን ይሄ ነገር ከተፈጠረ በኋላ ካወቅኩ በኋላ ይቅርታ አድርጌለት ከዛ በኋላስ ምን አይነት ህይወት ነው የሚኖረን ነው። ያው ሁልጊዜ በጥርጣሬ ነው የሚኖሩት ማለት ይከብዳል። ከገዛ ጓደኛችሁ ጋር የገዛ ፍቅረኛችሁን ከባድ ነው። አላቅም እንግዲህ ቤቲ አላቅም፣ ፈጣሪ ይሁንሽ። ግን ይቅር በይው። አዎ ይቅር በይው። ይቅርታ ጥሩ ነገር ነውና ወንዶቻችን ማለት ነው አንድ ነገር እጃችሁ ላይ ከሄደ በኋላ ለምደው የምታለቃቅሱት፣ የእምር ግን ለምደው የምታለቅሱት፣ ከአንቺ ውጭ እኮ ህይወቴ ባዶ ናት፣ እኔ አንቺን ካጣሁ እኮ አንድ ቀን እንኳን አላድርም፣ ውሃ እንኳን አልጠጣም። እሺ ከዛስ ህይወቴ ባዶ ናት፣ ጨለማ ነው የሚውጠኝ ምናምን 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 የምትሉት ከሄደ በኋላ ማለት ነው። መጀመሪያ ለምን በደንብ አድርጋችሁ አትይዙ? መጀመሪያ ለምን ቦታ አትሰጡትም ለዛ ሰው? ለምን ማለት ከሄደ በኋላ የሆነ አላቅም ብቻ አንዳንድ ጊዜ እንደው ክር ምን የሚለኝ እውነት በጣም ይገርመኛል እኮ መናገር እንኳን አልችልም በሚያሳዝን ሁኔታ ማለት ነው። እና አንድ ነገር ካመለጣችሁ በኋላ ከምታለቃቅሱ መጀመሪያውን ጠበቅ አድርጋችሁ መያዝ ማስተዋል የሚባል ነገር አለ። ካያያችሁት ሁላ አይመራችሁ። ምክንያቱም አንድ ነው፣ ሁሉም አንድ ነው፣ ምንም የተለየ ነገር የለውም። አንድ ተመሳሳይ ነው እና ፍቅረኛ ካላችሁ ከፍቅረኛችሁ ጋር በቃ ከእሷ ጋር ሁሌ ኑሩ። ምንድን ነው የአይን ሻወር መውሰድ? ያችንም ስታዩ እንዲህ ትላላችሁ፣ ያችንም ስታዩ እንዲህ ትላላችሁ፣ ያችንም ስታዩ ወይኔ እንትኗ እቤት ዳለዋ ምናምን የምትሉት ነገር አይገባኝም። እና ለማንኛውም እባካችሁ ስነ ስርዓት ይኑራችሁ። እንዲህ ተቃጠልን እኮ እነሱ በሚያደርጉት ነገር እኛ ተቃጠልን። ለምን ለምን? ለማንኛውም guys እኔ ይህን ለማለት ነው። ሁለቱም ጋር ጥፋት አለ። ቤቲ በመሀል ተጎድታለች። ሁለቱም ጋር ግን ጥፋት አለ ማለት ነው። ከገዛ ሁለቱም ጓደኞቿ ማለት ነው። ይህም ፍቅረኛዋ ነው፣ ያችም ደግሞ እንግዲህ አብሮ አደግ ጓደኛዋ ናት። ግን ይገርማል፣ እውነት ይገርማል። ማለት የራሴ ሰው የምትሉት ሰው ነው እንግዲህ ጉድጓድ የሚጭርላችሁና ከባድ ነው ከባድ። ለዚህ እኮ ነው እኔ የሴት ጓደኛ ይወጣልኝ የምላችሁ፣ ወድጄው አይደለም እኮ ገባችሁ አይደለ? ይገርማል። ለማንኛውም እስኪ ወደ ቀጣይ ቪዲዮ እንሄድና ከዛ በኋላ ሀሳቤን ሰጥቼ እወጣለሁ። የመጨረሻ ቪዲዮ ሊሆን ይችላል። አዎ ሊሆን ይችላል። እስኪ እናያለን ማለት ነው። አብረን እጄ ላይ ጣልሽ ዛሬ ደግሞ ማለት ነው። ረረረረረረ
አደርጋቸውን exercise ኦችን enjoy እና
Exercise Enjoy ነው። እሺ ከዛ
Exercise, oh my God, የማደርጋቸውን እንቅስቃሴዎች ቀድቼ አንቺ ክርስቲያን
እንዲህ exercise exercise ለማለት ተንተባተብሽ እኮ። ቆይ እኔ ግን ማለት ነው ግርም የምትሉኝ አማረብን ብላችሁ ነው ሰለጠን ብላችሁ ነው? የኢትዮጵያ ቋንቋ የራሷ የሆነ ቋንቋ ምርጥ ቋንቋ አላት። አማርኛውን ንቀሽ ነው exercise exercise ስትል ዋለች። Exercise አላለችም። እንደኔ እኮ እኔ እኮ exercise ብየዋለሁ። እሷ ግን ተንተባተበች ተንተባተበች አይገልጸውም ቁም ነገር ማለት ነው። ቆይ ከዛ በአማርኛ ማለት ነው በአማርኛ አማርኛ ንቃችሁ ሌላ ቦታ ስትሄዱ ይሄው እራሱ አንሸራቶ ጣላችሁ። ሳይ እንዴት ደስ እንዳላይ አንሸራቶ ሲጥላት ማለት ነው። በአማርኛ አሁን እናንተ exercise ብሎ ምናምን ብትሉስ በእንግሊዝኛ እኔ አሁን አይገባኝ ምን እንደምትይ ማለት ነው። ምን አለ በሀገራችን ቋንቋ ብታስተምሩ ምን አለበት? አሁን ይቺ ልጅ የህይወቷን ታሪክ ለመናገር ነው exercise ኡ exercise enjoy ምናምን ምናምን enjoy ምንድን ነው እናንተ ስትል የቆየችውና ለማንኛውም ማለት ነው በጣም ገርሞኛል። የሀገራችሁን ቋንቋ ትታችሁ ሌላ ቦታ ስንት እንዲ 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 ስትሉ አንሸራቶ ጣላችሁ። እሰይ ለዘላለም በጠፋባችሁ ደስ ይለኝ ነበረ። ለማንኛውም ሀና ታሪክ ናት። ሀና ታሪክ ተበልተሻል፣ እውነት ተበልተሻል። ዛሬ ከዚህ በኋላ እንግሊዘኛ እንደማታወሪ ተስፋ አደርጋለሁ። ምክንያቱም አይ እሱም artificial ነገር አለ እንዴ እናንተ የሚገጠም ነገር የሚናገሩት ነገር እስከዛሬ እውን ላይሆን ይችላል ብዬ ነው። ለማንኛውም ይሄን ካልኳችሁ አይበቃችሁም እንዴ? ይበቃችኋል። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩ። ከወደዳችሁት share like አድርጉ። ግን ጥያቄ እንዳትረሱ። በተለይ ወንዶች ጥያቄም ትመልሱልኛላችሁ። አዎ መልሱልኝ። መልካም ቀን ይሁንላችሁ።
ደህና ዋሉ።